መምህር ነኝ። ከማስተምርበት ክፍለ ሀገር ትምህርት ሲያልቅ ክረምትን ምንጊዜ የማሳልፈው አዲስ አበባ ነው። የምኖርበት አካባቢ ሞቃታማ በመሆኑ የአዲስ አበባ ክረምትና መዝናኛዎች በተለይ ፊልም ቤቶቿና ቲያትር ቤቶቿ ለእኔ እጅግ ልዩ ናቸው። አንዳንድ ለክረምት አዲስ አበባ የመጡ ተማሪዎች እዚህ ሸገር አግኝቻቸው በእነሱ ቋንቋ ያገኘነውን ያየነውን ፊልምና ቲያትር እንዲሁም መጽሐፍ አቃቂር እያወጣን እንተቻለን፣ እናደንቃለን። ባለባበስ፣ ባካሄድ፣ ባተዋወን፣ ባጻጻፍ፣ በመኪናው፣ በሁሉም ነገር የሆነ በቃ የሚያወያይ የሚያዝናና ነገር እያነሳን እንስቃለን፣ እንዝናናለን። ሰሞኑን ግን ከማስተምርበት ሀገር የመጡ ተማሪዎችን ባላገኛቸውም ብቻዬን እየተዝናናሁ ካገኘሁት የአዲስ አበባ ነዋሪ ጋር እየተጫወትኩ በተማሪዎቼም አባባል እየፈተልኩና እየተፈተልኩ እየተዝናናሁ እገኛለሁ። አዲስ አበባ ኑሮ ውድ በመሆኑ ኑሮን እየሸወዱ የሚዋልበት የሚኖርበት ብዙ መዝናኛ አላት። አንዳንድ ቦታ ስግብግብነቱ በአቋራጭ ለመበልጸግ መጣጣሩና ስስታምነቱ ቢበዛም አዲስ አበባ ግን እምዬ የሚያሰኟት ብዙ ደግ ነገሮች አሏት። በአሁኑ ሰዓት ትልቁ መዝናኛ የአማርኛ ፊልሞች ናቸው። በተፈለገው ደረጃ ተበላሽተውም ሆነ ደምቀው ቢሰሩ በራሴ ቋንቋ የተሰሩ ማንኛውም የአማርኛ ፊልሞች እየተዝናናሁባቸው ነው። በየሲኒማ ቤቱ እየሄድኩ ፊልሞቹን እየከሰከስኩ በመሆኑ አንድ ነገር ልነግራችሁ ነው። አዲስ አበባ ውስጥ ከሚገኙት አንድ ሲኒማ ቤት በሩ ላይ የፊልም አፍቃሪያን ተሰልፈዋል። እኔም ዋናው መዝናኛ በሆነው በፊልም አልጨክንምና ሰልፍ ያዝኩ። ከፊቴ ሰልፍ ከያዘው ፊልም ተመልካች ጋር ወግ ቢጤ ጀመርን። ሰው በኑሮ ውድነት ይሁን በሌላ በተለየ ምክንያት ሁለት ነገርን ወዷል አለኝ። ምንና ምን አልኩት ካፉ ቀበል አድርጌ። ለምሳሌ የዛሬው ፊልም ያስጠላል፣ ሳቢ አይደለም ሲሉ ሰምቻለሁ። የሆነ በቃ ደስ የማይል የተወተፈተፈ ፖለቲካ ነገር አለው አሉ። ብቻ እኔ ምንም ይሁን ግን በሀገሬ ቋንቋ የተሰሩ ፊልሞች ደስ ይሉኛል አለኝ። የኔው አይነት ሀሳብ ያለው ሰው በማግኘቴ ደስ አለኝ። ወንድሜ አባባል ግን ትንሽ አደናግሮኛል አልኩት። እንዴት አለ። ሁለት ነገርን ወዷል ሰው ያልከኝ አባባሌ ይኸውልህ፣ ይህን ተመልካች እስከ መጨረሻው አስለቅሰው አሊያም ድብን አድርገህ ሆዱን እስኪያመው አስቀው። አሁን የአሁኑ ተመልካች ይህን የሚመርጥ ሆኗል። አሁን ነገ በዚህ ሰዓት እዚህ ፊልም ቤት ብትመጣ የሚታየው ፊልም ጉድ ትላለህ። ምንድን ነው ያስቃል አልኩት። አላየሁትም እንዳትለኝ ባለማየቴ በጣም ተገረመ። በጣም ያስለቅሳል እንጂ እኔ ራሴ ስንት ጊዜ ደጋግሜ አይቼዋለሁ መሰለህ። ታዲያ ባየሁት ጊዜ ሁሉ አልቅሼ፣ ሲጀምር አልቅሼ፣ ስወጣ አልቅሼ፣ እቤቴ ስገባ እያለቀስኩ፣ ድንገት ከእንቅልፌ ራሱ ሌሊት ስነሳ አለቅሳለሁ አስታውሼ። አሁን የምትለኝን ፊልም አላየሁትም። ሰሞኑን ግን ካሰበ ተፈሪ ነው የመጣሁትና ፊልሞች አይቻለሁ። እሱን ግን አላየሁትም። የማየት እድልም አላጋጠመኝም። አቴው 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 ወይ አቴው በጣም በጣም ያሳዝናል። ተንገሽግሾ ነገረኝ። አሃ አዎ አስታወስኩ አስታወስኩ። ይሄ በቴሌቪዥን ማስታወቂያው የሚታየው አዎ፣ ብሶ ሰልፍ ወረፋ የሚታይበት። ኧረ ወንድሜ አትየው አትየው፣ እንደኔ ማስታወቂያው ይበቃል። እኔ እንደተረዳው ሰው ብሶቱን ቆስቁሰ አስለቅሰ ወይም ደግሞ ችግሩን አስረስተ በሳቅ አንፍረው፣ ያንን ነው በቃ የሚወደው። የሰልፍ ጓደኛዬ ነገን በከፍተኛ ደረጃ አጓጓኝ። ሰልፌን እንዲያዝኩ የሰውን ሁኔታ ማስቲካ ሻጮችን፣ ጋዜጣ አዟሪዎችን፣ መጽሔት አዟሪዎችን መቃኘት ጀመርኩ። ሁሉም በተረጋጋ መንፈስ ስራቸውን ይሰራሉ። አለ ማስቲካ፣ አለ ሶፍት፣ አለ መጽሔት። የሮኒ አስደናቂ 32ኛ ጎል ይግዙና ያንብቡ። ወደ ሲኒማ ቤቱ ገባን። ትኬት ቆራጯ ትነጫነጫለች፣ ትቆጣለች። ይሄ ምንድን ነው ጉዱ? እጭ ሁላችሁም 100 ብር የታደላችሁ እኮ ነው የሚመስለው። እንዴ እስቲ ዝርዝር ፈልጉ። እንዴ 30 ብር እኮ ነው። አለቃዋ ይሰድባታል ወይም ከአለቃዋ ጋር ተደፋፍሯል መሰለኝ ደንበኛ አታከብርም። እኔ ዝርዝር የለኝም እንዴ። አይኗን አፍጣ ትቆጣለች፣ ትኬት ትቆርጣለች። እኔም ተራዬ ደርሶ ስቀርብ ዝርዝር ብር ሰጧትና የኔ እመቤት ፊልሙ እንዴት ነው አልኳት። ና ና እዚህ ትኬት መቁረጫ ውስጥ ግባና ልተርክላት። በጣም ትቆጣለች። ለመኮመክም ያደርጋታል። እንዴ የምትገባው ፊልሙ ልትመለከት መሰለኝ። የኔ ወንድም ስራ ላይ ነኝ እኮ። አብዛኛው ሰው ድፍን 100 ብር ስለሰጧት በሱ ምክንያት መበሳጨቷ ትህትና ለተሞላው ጥያቄና ምላሽ አልሰጠችኝም። ግን አልከፋኝም።
የቆረጥኩትን ትኬት ይዤ ወደ ውስጥ ዘለቅኩ። ፈታሾቹ በተጠንቀቅ ቆመዋል። ሁሉም በኃላፊያቸው አማካኝነት ተቆጡ የተባሉ ይመስል ተኮሳትረዋል። ኪሴ ውስጥ ዳጎስ ያለ የተጣጠፈ ሶፍት አለ። ፈታሹ ሶፍቱን ነክቶ ምንድነው ጠየቀኝ። በቀኝ ኪሴ ሶፍት፣ በግራ ኪሴ 0011 ሞባይል፣ ከኋላዬ ደግሞ የኔ ወንድም ሁሉንም አውጣ። ለሁላችንም ደህንነት ፍተሻ ፍተሻ ጥሩ ነው። ሶፍቱን ሞባይሉን ቦርሳዬን አወጣሁትና ተፈትሼ ገባሁ። ቅኝቴን ወደ ውስጥ አደረኩ። ሴቶቹን ፈታሾች በተጠንቀቅ ሴት ፊልም ተመልካቾችን በከፍተኛ ስርዓት አልባ ንግግር የኔ የት ነው ወዲህ እንዴ ዝም ተብሎ እኮ ዘው ተብሎ አይገባም። ፍተሻ እኮ አለ እንዴ ልንፈትሽ እኮ ነው እዚህ የቆምነው። ቦርሳሽን ክፈቺው። ኮስተር ቆጣ በማለት የተከበሩ እንግዶቻቸውንና እነሱ በመምጣታቸውና ስራ በመስራታቸው በመፈተሻቸው ገንዘብ ደሞዝ የሚያገኙባቸውን ደንበኞቻቸውን ያበሸቃቀጧቸዋል። በዛሬው ፊልም ላይ ሁሉም የሲኒማ ቤቱ ሰራተኞች ለምን ስርዓት አልባ እንደሆኑ ግራ አጋብቶኛል። ወደ ፊልም ቤቱ መግቢያ በር ላይ አንዲት የጽዳት ሰራተኛ ወለሉን ታጸዳለች። በጣም ታጉረመርማለች። ኧረ ይድፋችሁት እናቴ፣ ምን ድፍት ያርጋችሁት፣ ድፍት ያርጋችሁት፣ ምን አለ ባታቆሽሹብኝ። ይሄ ጫማስ በዛ እንደው እኔስ እንጀራ ምን ይመስላል ውርጋጦች፣ ምን ነው እንዴ? ምን ነው በወዲያ በኩል ብትቆሙ ደግሞ እኮ ውስጥ የገቡትም ሊወጡ ገና 10 ደቂቃ ይቀራል። ይህ ምንድን ነው? ከሲኒማ ቤቱ አዳራሽ ውስጥ በግርግር የተሞላ ድምፅ ይሰማል። ውይ ኧረ በስመ አብ! ኧረ ወደዛ ሁኑ። ቲያትር ቤቱ እንደሆነ አይሞላም። እንዴ የት ልትደርሱ ነው እንዲህ የምትጋፉት? ትላለች ነጭናጫዋ የፊልም ቤቱን ኮሪደርና በረንዳ የምታጸዳው ጽዳት ሰራተኛ። ከጥቂት ደቂቃዎች በኋላ ፊልሙን ለመመልከት ወደ ሲኒማ ቤቱ የምንገባውና ፊልሙን አይተው በሚወጡ ተመልካቾች መሃል ጭቅጭቅ ነበር። ከውስጥ የሚወጡት አቦ እንደ ጊሪሳ አትጋፋ፣ ግር አትበሉ እንዴ ቀስ በሉ የት ትደርሳላችሁ እንዴ? መነጫነጫቸው ተመልክተው በወጡት ፊልም ብዙም አለመርካታቸውን ያመላክታሉ። ኧረ እባካችሁ አትጋፉ፣ በእናታችሁ እንዴ አትጋፉ እንጂ ምን ሆናችኋል እንዴ? ብቻ ባለፈው ዓመት ካሰበ ተፈሪ መጥቼ ካየኋቸው ፊልሞች በብዙ መልኩ ፊልሙ ተሻሽሏል። ፊልሙን እንዳየሁት አዳዲስ ለውጦችን በማየቴ ተደስቻለሁ። ሰው ቢያስጠላውም ፊልሙ እኔ ግን አላስጠላኝም። በንጋታው ትናንትና ዝናውን የሰማሁለትን አሳዛኝ ፊልም ለመመልከት ቀደም ብዬ ነበር ካለሁበት ቦታ የተነሳሁት። ገና በጊዜ የሲኒማ ቤቱ አካባቢ በረጅም ሰልፍ ተጨናንቋል። ማስቲካና ሶፍት ሻጮች በወረፋ ሽያጭ ኪሳቸውን እያሳበጡ ነው። እነዚህ ወረፋ ሻጮች የታክሲ ወረፋ ላይ አይደፍሩም እንጂ ፊልምና ቲያትር ላይ መጨረሻ የተሰለፈውን ተሰላፊ 10 ብርና 20 ብር ተቀብለው ፊትህ ይጋርጡታል። ስትነጫነጭ አንጀት በሚበላ ንግግር ይለምኑሃል። ኧረ ጀለስካ ልጄን እኮ ማሳድገው በእንደዚህ ነው። ኧረ አባቴ ይመችሽ ላሽ በይ ወይም እዚህ ነው ቦታዬ ለሽንት ሄጄ ነው ወይም ሌላ ሌላ ነገር ብለው ሲከራከሩ ተሰላፊው ከአዲስ መጪው ጋር ላለመጣላት ለተወሰነ ደቂቃ ቆሞ ለሚሄድበት ሰው ንዝንዙን ትቶ ለወረፋ ነጋዴዎች ምቹ ይሆኑላቸዋል። ቦታው ላይ ከሰውየው አይነትና በቃ የቀረ የለም። የእንስሳ ዘር የለም እንጂ የሰው ዘር ሁሉ ቦታው ላይ አለ። አብዛኛው ግን በጥፋት ውሃ ጊዜ የኖህ መርከብ ውስጥ ለመግባት እንደተዘጋጁት ሁለት ሁለት ይበዛበታል። በተለይ ወንድና ሴት፣ ወንድና ሴት፣ ባልና ሚስት፣ እናትና አባት፣ አዛውንቶች፣ ትልልቅ ሴቶች፣ ወጣቶች ከየሰው አይነት ሞልቷል። ቦታው ላይ ብዙ ትዕይንት ይታያል። እኔም ተሰልፌ እየታዘብኩ ነው። የፊልም ቤቱ አካባቢ ያሉ ንቁ ልጆች የሰልፍ ሽያጩን አጧጥፈውታል። ከፊቴ አንድ እንደ ነገሩ የለበሰ ልጅ ቆሟል። ሌላ ወጣት መጣና በሱ ቦታ ላይ ሌላ ሰው ተክቶ ከተካው ሰው ላይ 20 ብር ሲቀበል አየሁና የፊልሙን ኃያልነት ተረዳው። ለማየትም ጉጉቴ ጨመረ። ከኔ ትንሽ አለፍ ብሎ አንዲት ወጣት ሴትና አንድ ወጣት ወንድ በከፍተኛ ደረጃ ጸብ ጀመሩ። ጸቡ በሰልፍ የተነሳ ነበር። ባለጌ ነሽ እሺ ደደብ፣ እና እዚህ ቆመን ስንት ሰው ከፊታችን ታስገቢያለሽ? እባክህ ዝም በል አታውራ፣ አንተ ነህ ደደብ። የእሷም የእሱም ቦታቸው ነው። ሻይ ለመጠጣት ሄደው ነው። በቃ ዝም በይ የሌባ አይነ ደረቅ አሉ። ዝም አለ ምን አባክ ታመጣለህ? ጫፌን ንካኝ ትገባታለሽ። እንደ ድሮ ዝም ብሎ ሴት ላይ መደንፋትና ሴት ማማታት ያለ መስሎ ከሆን ሞክር እሺ። ምን ይመስላል? ኧረ አንቺ በእናትሽ ዝም በይ እና ጫፌን ንካኝና የወንድ አልጫ። ሴት ልጅ ላይ መጮህና እጅ መሰንዘር ጀግንነት መስሏል። አገላጋይ መሃል ገባና ወደ ልጁ ተጠግቶ ወንድሜ ኧረ ተው ተው አትጣላ። አሁን ከእሷ ጋር ብትጣላ አደጋው የከፋ ነው። አሁን ብዙ ነገር ተለውጧል። በሴት ጉዳይ ሕጉ ስለጠበቀ ባትጣላ ይሻላል ብሎ አረጋጋው። ጊዜያዊ ጠብ ወዲያው ቆመ። ገረመኝ። የዚህ ፊልም ነገር እጅግ ጉድ ነው አልኩ ለራሴ። ፊልሙን ለማየት በጣም ጓጓሁ። የቲያትር ቤቱ ድባብ እንደ ትናንቱ ነቃ ያለ አይደለም።
አካባቢውና ሲኒማ ቤቱ ሐዘን ያጠላበት የሐዘን ቤት ይመስላል። የመግቢያ ትኬት መጀመሩን የሚያበስረው ተመልካቹ ሲንቀሳቀስ ሰልፍ መንቀሳቀሱን ተረዳሁ። የትናንቱ የሲኒማ ቤቱን አካባቢ ድባብ በሐሳቤ ቃኘሁት። በጣም በጣም የጮኸ ነበር የትናንቱ፣ የዛሬው ግን ለየት ያለ ነው። ዛሬ ደግሞ በሐዘን ደምቋል አካባቢው። ትናንት ጉሮሯቸው እስኪሰነጠቅ ሶፍት፣ ማስቲካ፣ ከረሜላ፣ መጽሔት ሲሉ ትዕይንቱ አስገራሚ ነበር። የሶፍት አዛሪዎቹ ልጆች ሶፍት የመሸጥ ዘዴው እጅግ ማራኪ ነው። ሶፍት ሶፍት፣ ጎበዝ ወይዛዝርት፣ ሶፍት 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 ግዙ። ሶፍት ሳትይዙ ገብታችሁ ወንዶች በጃኬታችሁና በሸሚዛችሁ እጅጌ፣ ሴቶች ደግሞ በሻርፖቻችሁና በሻሾቻችሁ ተጠቅማችሁ ጉድ ከመሆናችሁ በፊት ካሁኑ ሶፍት ግዙ። ሶፍት በኋላ እንዴት አልነገራችሁንም ብላችሁ በእኛ ከማሳበብ ሶፍት ግዙ። ሶፍት ሶፍት ዝርዝር ከሌላችሁም ዱቤ እንሰጣለን። ይህም ሁኔታ በሐዘን ነው የሚከናወነው። አለ መጽሔት፣ አለ መጽሔት፣ ጋዜጣ፣ አሲድ የተደፋባት እንስት ኦፕራሲዮን በሰላም ተጠናቀቀ፣ የደፋባትም ሰው ለፍርድ ቀርቧል። የዛሬው ገበያ ለቅሶ ቅልቅል የሆነ የደራ ገበያ ነው። ተገረምኩ። እነዚህ ሶፍት ሻጮችና ማስቲካ ሻጮች ፊልሙን አይተውት ወጥተው ነው ወይስ ከዚህ ቀደም አይተውት ነው ስለ ፊልሙ የአስለቃሽነት የሚያወሩት? ይህ ካልሆነ ደግሞ እያሾፉ መሆን አለበት። ለነገሩ የትናንቱ ፊልም ስመለከት አንዳንድ መጽሔት ሻጮችና ማስቲካ ሻጮች የስራ ዕቃቸውን አስቀምጠው ፊልም ተመልክተው ሲወጡ ተመልክቻለሁ። ምናልባት ይህንን ፊልም ተመልክተው ሊሆን ይችላል። የአንዳንዶቹ ሁኔታ በጣም ያስገርማል። ፊልሙ ናፈቀኝ። ወደ ትኬት መቁረጫው መስኮት እየተጠጋን ነው። በአጋጣሚ ዛሬም ትኬት በመቁረጥ ላይ ያለችው የትናንቷ ትኬት ቆራጭ ናት። ትኬት ቆራጯ ፊልሙን አይታ ከውስጥ መውጣቷን አይኗ ያሳብቃል። አይኗ እጅጉን በለቅሶ ብዛት አብጧል። በትናንትናው ዕለት አብዛኛው ሰው ድፍን 100 ብር ሲሰጧት ምንድን ነው ሁላችሁም መቶ መቶ ብር የምታመጡት? 100 ብር እንዳላችሁ ለማሳየት ነው? 30 ብር የላችሁ እስቲ ፈልጉ እያለች በኩራትና በማመናጨቅ ትናገር የነበረችው ትኬት ቆራጭ ዛሬ ልሳኗ ተዘግቷል። ወንድሜ ያንተም 100 ነው፣ ያንተም ድፍን ይሁን ይሁን፣ ያንቺ 100 ብር ይሁን፣ አይዟችሁ ዝርዝር አይጠፋም፣ ፈልጋለሁ፣ ከየትም እፈልጋለሁ። ግርምቴና አድናቆቴ በ100 እጥፍ ጨመረ። ፈታሹም የፊልም ተመልካቹን እየፈተሸ ግቡ ግቡ፣ ይህ ምንድን ነው ወንድሜ? ቶ አውቄያለሁ፣ ሶፍት ነው፣ ግባ ግባ፣ ሞባይል ነው፣ ግባ ግቡ ግቡ። ሶፍት የያዙትን ተመልካቾችን ፈታሾቹ ያበረታታቸዋል። ለማንኛውም ጥሩ ዘይዳቸዋል፣ አለበለዚያ ልብሳችሁ በእንባና በንፍጥ ተበላሽቶ ነው የምትወጡት። እባካችሁ ብዙ ሶፍት የያዛችሁ ትንሽ ትንሽ ሶፍት ለያዙት ትብብር አድርጉላቸው። የፈታሾቹ ሲገርመኝ የትናንቷ ጣጣቴዋና ተሳዳቢዋ የጽዳት ሰራተኛ ወለሉ ሲረገጥባት ይሁን እርገጡት ይርገጡት፣ አንደኛዬን እዚሁ ቆይቼ በኋላ ሰው ከወጣ በኋላ ጸደዋለሁ፣ እርገጡት ትላለች። ቀደም ብሎ የገቡት የአሳዛኙ ፊልም ተመልካቾች አይናቸው በለቅሶ ብዛት አባብጦ እያለቀሱ እየተነፋረቁ ከውስጥ ወጡ። ጉድ ነው፣ እንደ ጉድ ይለቀሳል። ትናንትናን አስታወስኩት። የትናንቶቹ ፊልም ተመልካቾች ከሲኒማ ቤቱ ፊልሙን አይተው ሲወጡ የት ለመድረስ ነው? በዚህ ገብታችሁ በዛኛው በር ልትወጡ ነው ሲሉ ነበር። የዛሬ ተመልካቾች ደግሞ ከትናንት በተቃራኒው ለቅሶ በተቀላቀለበት ዜማ መጣችሁ፣ እስቲ ግቡ፣ ሶፍት ካልያዛችሁ እየያዛችሁ ግቡ፣ እኛ እንዳንሰጣችሁ ሶፍት ጨርሰን ነው የወጣነው። ውይ ውይ ውይ፣ እኔስ ይህንን ፊልም ደግሜ አላየው። ወደ ሲኒማ ቤቱ ውስጥ ዘለቅኩ። አዳራሹ በተለያዩ ሶፍትና ወረቀት ተዥጎርጉሮ ለሰርግ ቤት የመሬት ንጣፍ የተዝጎዘጎዘበት ይመስላል። የተወሰኑ ጽዳት ሰራተኞች ለማጽዳት ቢሞክሩም የዛሬውን ፊልም ተመልካች ሲኒማ ቤቱ እስኪጸዳ ትዕግስት አልነበረውም። ጽዳት ሰራተኞቹም ለማጽዳት አልተቻላቸውም። ፊልሙ ተጀመረ። እርግጥ ፊልሙ ያሳዝናል። ይሁንና የአዳራሹ ሙሉ ሕዝብ ማልቀስ እኔን ንቁ ቆቅ አደረገኝ። ድርሰት፣ ታሪክ፣ ዝግጅት፣ ትወና፣ ካሜራ መሆኑን ማሰብ ጀመርኩ ሳልፈልግ። ይህ የምንመለከተው ፊልም እንጂ እውነት እንዳልሆነ ውስጤን ነግሬው ራሴን ለመሸወድ ብሞክርም ጥልቅ ሐዘን ውስጥ ከመግባት ግን አልተረፍኩም። እንባዎች በዘለላ በዘለላ ይወርዳሉ። ሳቅ የሚመስሉ ለቅሶዎች በአዳራሽ ውስጥ ይሰማሉ። ሶፍቶች ወደ መሬት ይጣላሉ። ድንገታዊ ድምፆች በስሜት ይወጣሉ። እንዴት ያለ ነገር ነው በቃ! ወይኔ እናቴ፣ ወይኔ እናቴ። ከአፍንጫ ፍሳሾች ድምፅ ታክሎባቸው ይወጣሉ። ኧረ በስመ አብ፣ ኧረ በስመ Jesus Christ, oh my God።
አላስፈላጊ ነገሮች፣ ንፍጦች ከአየር ወደ መሬት ይጣላል። አጠገቤ ካለው መቀመጫ አንዲት ሴት ሶፍት አልቆባት ነው መሰል ንፍጧን በእጇ ተናፍጣ ስትናፈጥ ከፊት ለፊቷ ካለው ወጣት ጆሮ ላይ ግማሹ ፍሳሽ አረፈ። ወጣቱ ዞር አየሁት፣ አይኑ ቀልቷል። እሷንም አየኋት። ቅድም በሰልፍ ላይ ዱላ ቀረሽ ጸብ የተጣሉት ናቸው። ሲጋደሉ ታይቶኝ ለማገላገል ተዘጋጀሁ። አጋጣሚው ገረመኝ። እሷ ከኋላ እሱ ከፊት ወንበር ዞሮ ሲመለከታት ሳቅ እየተናነቃት ይቅርታ የኔ ጌታ አለችው። እሱም ፊቱን ከእሷ ላይ ሳይነቅል ምንም አይደለም የኔ እመቤት፣ እጠርገዋለሁ፣ ለጸባይሽ ግን እንኪ ብሎ የተጠቀለለ ሶፍት አቀበላትና የጆሮውን ቆሻሻ በሌላ ሶፍት አጸዳው። እሺ ብላ ተቀበለችውና የኔ ወንድም thank you ስትለው እሱም በራሷ ዜማና በሱ ድምፅ you are welcome አላት። ጉድ አልኩ። የበለጠ ነቃው። እንባዬ ጠፍቶ ህዝቡን ማየት ጀመርኩ። ከጀርባ ያሉት እንባቸውን በአፍንጫቸው ፍሳሽ ንፍጥ በእጅጌያቸው ነው የሚጠርጉት። የማይተዋወቁ አብሮ የተቀመጡ የፊልም ተመልካቾች በሐዘን ሶፍት አለሽ? የለኝም። ጨርስ ጨርሱ፣ ገዝቼ ልምጣ። አትሂጂ በልተሻል። የሆነ ትልቅ ሻርፕ ይዘሻል፣ ጥረጊው። ቀድጄ ልስጥሽ? ኧረ አትቅደጂው። ወደ ሌላ አቅጣጫ ፊቴን አዞርኩ። እነሱም በሐዘን ያወራሉ። ሌሎች የኔ ቆንጆ ሶፍት አለሽ? ትንሽ ነዋ፣ ስጭኝ እባክሽ። ለእኔስ እባክሽ እንካፈል፣ ስወጣ እገዛልሻለሁ። የፊልሙ አሳዛኝ ቦታ ላይ የአዳራሹ ሰው ሁሉ በአንድ ድምፅ እሪ ብሎ ሲያለቅስ እንባ የጠፋብኝ እኔ ብቻ ሆንኩ። አንድ ሁለት ሶስት የተባለ ይመስል ህዝቡ እየየውን ያስነፋል። እኔ ድንዝዝ አልኩ። አዳራሹ ውይ ውይ በሚል ድምፅ ተሞልቷል። ፊልሙን አይተን ስንጨርስ ሐዘኔን ጨርሼ ይሁን ወይም የየሰው የበዛ አስገራሚ ለቅሶ እምባዬን አጥፍቶብኝ አላውቅም። ቁልጭ እንዳልኩ ነበር። ምናልባት ሰው አይቶኝ ምን አይነት ክፉ ልብ ቢኖረው ነው ፊቱ ላይ ትንሽ እንኳን ሐዘን የማይታየው እንዳልባል ሰግቼ አይኔን በእጄ አሽቼ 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 አቀላሁት። ከዚያም ከህዝቡ መሃል ከአዳራሹ እየወጣን አይ ያሳዝናል የምትል ቃል ወረወርኩ። ማንም የሰማኝ የለም፣ ያዋራኝም የለም። ሁሉም በለቅሶ ስራ ተጠምደዋል። አንድ በእድሜ ጠና ያሉ ሽማግሌ አይናቸውን ካኔቴራ በሚያክል መሀረብ እየጠረጉ ኧረ እንደው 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 ምን ማያተኛና ጨካኝ ደራሲ ነው ጎበዝ፣ እንዴ እንዴ መከራውን አሸከማቸው እኮ አበስኩ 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 ቤቴ ር። አዎ ጋሽዬ በጣም አሳዛኝ ፊልም ነው አልኳቸው። አየህ የኔ ልጅ አየህ፣ ይብዛም ይነስም ሁሉም በየቤቱ ችግር አለበት። አሁን ይህን ፊልም እጅግ ሀብታም ለሆኑት ምዕራባውያን ብታቀርብላቸው እና ምን ይጠበስ አይሰሩም ወይ? ድሃ ከሚሆኑ አይማሩም ወይ? ድሮስ ሰው ላይሞት ነው ወይ? ምን ይፈጠር ብለው ሊስቁ ይችላል። አየህ እኛ ግን ችግራችን ኑሯችን ነውና በእንባ እንራጫለን፣ እናለቅሳለን። ግን እንዲህ እያሉ ንግግራቸው መጨረስ አልቻሉም። አይ እናቴ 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 እኔስ አንደኛው ልጅ አሳዘነኝ ብለው በዛው ካኔትራ በሚያክለውና እጅግ በረጠበው መሀረባቸው አፍንጫቸውን ነኩት። አንዲት ወጣት አምርራ ታለቅሳለች። ለያዥ ለገላጋይ ያስቸግራል። በለበሰችው ቄንጠኛ ሻርፕ አይኖቿን ትነካካለች። ኪሴ ገባው። ያልተነካ ትንሽ ሶፍት ሰጧት። እጅግ ተገረመች። እንዴት ሶፍት ተረፈው? አመስግና ተቀበለች። በውስጧ ግን እንዴት ሳያለቅስ ቀረ ያለች መስሎኛል። አመሰግናለሁ ስትለኝ እኔም በሐዘን ድምፅ ምንም አይደለም አይዞሽ አልኳት። የውሸት ነው። እሺ እኔ እኮ ሕፃኑ ነው ያሳዘነኝ ነው ምስኪን። ደግነቱ ግን ምን ዋጋ አለው ተበታትነው ቀሩ። እያለቀሰች ትታኝ ሄደች። ወዳጆች አልዋሻችሁም፣ በሆዴ መሳቅ ጀምሬያለሁ። ሁለት ትላልቅ ሴቶች ከኋላ እያለቀሱ ሲመጡ አየሁ። የሚሉትን ለመስማት ወደ እነሱ ቀረብኩ። አዝነዋል። ትልልቅ ናቸው። አይ መድኃኔዓለም ምን ጉድ ነው ግን! አይ አንቺ ደግነቱ ግን ቅድሞ እኔ ስመጣ እናቷን የሰራችውን መንገድ ላይ አይቻታለሁ። አልሞተች። ኦ በመድኃኒዓለም አንቺ ፊልም መሆኑን አስረሱን እኮ፣ ጨረሱን እኮ። ሳቂ ቢመጣም አልሳኩም። የፊልም ቤቱ በር ላይ አንድ ልጅ እግር ፊቱ አመድ የተደፋበት መስሎ ቆሟል። በአንድ ጊዜ እይታዬ ውስጥ ገባ። አሳዘነኝ። ፊልሙ አስደንግጦታል ማለት ነው። ይህ ፊልም ከዚህ አዳራሹን ከሞላ ነው የስንቶቻችን ታሪክ ይሆን? ስንቶቻችንስ ይመለከተናል ብዬ ሳስብ የዚህ ልጅ ድንጋጤ ሙሉ በሙሉ የእሱና የቤተሰቡ ታሪክ ይሆናል አልኩና እያዘንኩ ተጠጋሁት። ቤቢዬ አይዞ ፊልም እኮ ነው፣ ፊልም ነው፣ ብዙ አትዘን አልኩት ላጽናናው። የሆነ ነገር ለመናገር እንደፈለገ ያስታውቃል። ትኬት ወደሚቆረጥበት ቦታ አይኑን ያንከራትታል። ትከሻውን አቅፌ እያጽናናሁት ወደ ውጭ ስንወጣ የእሱ አይን ወደ ትኬት መቁረጫው ቤት እንደተተከለ ቀረ። በአይኑ ሰው ይፈልጋል። ቤቢዬ ፊልሙ በጣም ያሳዝናል አይደል አልኩት። አዎ በጣም። አንተም በጣም አሳዝኖሃል አይደል አልኩት። አዎ ያሳዝናል። በጣም ያዘንኩት ግን ፊልሙ አልቆ ከፊልም ቤቱ ስወጣ ነው አለኝ እያለቀሰ። እንዴ ለምን አልኩት። አባባሉ ገርሞ ምክንያቱም ፊልም የገባሁበት ገንዘብ የተላኩበት ነው። ሰው ተሰልፎ ሳይና ግርግሩ ሲያስገርመኝ ምን አይነት ሴጣን እንደገፋፋኝ አላውቅም። በተላኩበት ብር ከፍዬ ገባሁ። እናቴ አደገኛ ናት። አታውቃትም፣ አልተገደለችም፣ እሷን አታውቃትም። በማመስያም በጥርሷ በምኗም ባገኘችው ነገር ሁሉ አትለቀኝም። ምነው በቀረብኝ ብሎ ምርር ብሎ አለቀሰ። እውነቱን እኮ ነው። ስንቶቻችንን ሳንፈልግ ሰው በፈሰሰበት ቦይ የምንፈስ። በልጁ ሁኔታ ሳቄን መቆጣጠር አቃተኝ። እሱ ያለቅሳል፣ እኔ እየሳቅኩ እምባውን ላብስለት ኪሴ ውስጥ ገብቼ የኪስ ቦርሳዬን አወጣሁ። አመሰግናለሁ።